الحمد لله رب العالمين، والصلاة والسلام على سيدنا محمد طه الأمين وعلى جميع إخوانه من النبيين والمرسلين وآل كل والصالحين. أما بعد، የተከበራችሁና የተወደዳችሁ የአሱና ቲቪ ተከታታዮች፣ ስለ መካሪም አልአኽላቅ፣ ስለ መልካም ስነ ምግባር የጀመርነውን ኪታብ የኢማሙ ጠበራንይን ኪታብ ቀጣይ ክፍል ለማቅረብ ተገናኝተናል። በኢኽላስ እንድንከታተል ጋብዛችኋለሁ። መስማት ብቻ ሳይሆን ሰምተን ልንተገብረው ስራ ላይ ልናውለው በሚል ንያ እንከታተል። ደርሰንበት የነበርነው ሐዲስ ከማ ጃአ ፊ ፈድሊ ሑስን ልኹሉቅ ከሚለው ባብ ምዕራፍ ስድስተኛ ሐዲስ ላይ እንገኛለን። يقول الطبراني رحمه الله تعالى: حدثنا الحسين بن إسحاق التستري قال حدثنا إبراهيم بن عبد العزيز المقوم قال حدثنا حبان بن هلال قال حدثنا مبارك بن فضالة عن عبد ربه بن سعيد عن محمد بن المنكدر عن جابر رضي الله عنه أنه قال: قال رسول الله صلى الله عليه وسلم: إن أحبكم إلي وأقربكم مني مجلسا يوم القيامة أحاسنكم أخلاقا، الموطؤون أكنافا، الذين يألفون ويؤلفون، وإن أبغضكم إلي وأبعدكم مني مجلسا يوم القيامة الثرثارون المتشدقون المتفيهقون. ሰይዱና ጃቢር ረዲየላሁ ዐንሁ እንዳስተላለፉት ነቢያችን ዓለይሂ ሰላቱ ወሰላም ምን አሉ? ከእናንተ ውስጥ በይበልጥ ወደ እኔ የተወደደ ለእኔ ውድ የሆነ ሰው፣ ይበልጥ እኔ የምወደው ሰው፣ እንዲሁም ደግሞ የቅያማ ቀን ደግሞ መጅሊሱ ወደ እኔ መቀመጫ ወደ እኔ ቀረብ ያለ ሰው፣ ያኒ ደረጃው ከፍ ያለ ከእኔ ጋር ቀረብ ብሎ የሚቀመጥ ሰው፣ አሓሲኑኩም አኽላቃ፣ ከእናንተ ውስጥ ይበልጥ ጸባዩ ያማረ ነው አሉ ነቢያችን ዓለይሂ ሰላቱ ወሰላም። መልካም ስነ ምግባር ያለው ሰው ይበልጥ እኔ ዘንድ የተወደደ ነው፣ እንዲሁም የቅያማ ቀን መጅሊሱ ወደ እኔ ቀረብ ያለ ነው ይላሉ። አልሙወጠኡነ አክናፋ፣ ራሳቸውን የሚያስተናንሱና ዝቅ የሚያደርጉ የሆኑ፣ አለዚነ የእለፉነ ወዩእለፉን፣ ከሰዎች ጋር በቀላሉ የሚላመዱ የሚግባቡ፣ ሰዎችም በቀላሉ የሚግባቧቸውና የሚላመዷቸው ሰዎች፣ እንደዚህ ሰህልና ገር የሆኑ ሰዎች እነዚህ ናቸው የቅያማ ቀን ወደ እኔ ቀረብ ያለ መጅሊስ ያላቸው እኔም በጣም የምወዳቸው ይላሉ ነቢያችን ዓለይሂ ሰላቱ ወሰላም። ወኢነ አብገደኩም ኢለይ፣ እኔ ዘንድ ደግሞ በጣም የተጠላ ሰው አሉ፣ ከእናንተ ውስጥ ይበልጥ ይባስ ምጠላው ሰው፣ ወአብዓደኩም ሚኒ መጅሊሰን የውመ አልቅያማ፣ የቅያማ ቀን ደግሞ ከእኔ መጅሊስ የራቀ የሆነ ሰው፣ ይበልጥ ከእኔ የሚርቅ ሰው፣ ያኒ መጅሊሱ የሚቀመጥበት ቦታ የእሱ መንዚላ ከኔ ይብስ በጣም የራቀ፣ ከኔ በጣም የራቀ ሰው፣ አሰርሳሩን፣ እነዚያ ወሬ የሚያበዙ ሰዎች፣ ወረኞች፣ ለፍላፊዎች፣ በቃ ያገኙትን ነገር ዝም ብለው የሚያወሩ ሰዎች ናቸው። ሁም ለዚነ ዩክሲሩነ አልከላም ተከሉፈን ወኹሩጀን ዐን ልሐቅ፣ ከሐቅ በሚወጣ መልኩ ዝም ብለው የሚያወሩ ሰዎች እነዚህ እኔ በጣም ምጠላቸውና ከኔ የራቁ ናቸው ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። አልሙተሸዲቁን ያኒ ልሙስተህዚኡ ቢናስ በሚል ተተርጉሟል። የልዊ ሽድቀሁ ቢህም ወዓለይህም፣ ያኒ ይህንን ሽድቁን ጉንጩን ፊቱን ወደዚህና ወደዚህ በማዞር ሰው ላይ የሚያላግጥና የሚያሾፍ፣ አወራለሁ ብሎ በጣም ከስረቱል ከላም የበዛበት ንግግር የሚያበዛ ነው። አልሙተወሲዑነ ፊል ከላም፣ ንግግር በጣም ያበዛሉ። ሚን ገይሪ እሕትያጥን ወእሕቲራዝ፣ ያለ ጥንቃቄ፣ ምንም እሕትያጥ ሳይኖራቸው ጥንቃቄ ሳይኖራቸው ምን ማለት የለብንም፣ ምን ማለት አለብን የሚለውን ነገር ሳይመርጡ ዝም ብለው የሚናገሩ ሰዎች በሚል መጥቷል። እንዲሁም ደግሞ በሰው ላይ የሚያሾፉና ሰውን የሚያንጓጥጡ፣ ሰው ላይ የሚያንጓጥጡ፣ የሚያላግጡ፣ የሚያሾፉ ሰዎች እነዚህ ናቸው እኔ በጣም ምጠላቸውና ከእኔ መጅሊስ የራቁ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። አልሙተፈይሂቁን ሁም አለዚነ የተወሰዑነ ፊል ከላም ወየፍተሑነ ቢሂ አፍዋሃሁም፣ አፋቸውን እየከፈቱ በጣም የሚያወሩ ሰዎች ማለት ነው። አንዳንዱ አፉን ሞልቶ የሚያወራ፣ مأخوذ من الفهق وهو الامتلاء والاتساع፣ ፈህቅ ከሚለው የተወሰደ ነው። መሙላት የሚል ማዕና የያዘ ነው ይሄ ቃል። ሙተፈይሂቁን ሲባል አፋቸው ሞልተው የመጣላቸውን ዝም ብለው የሚዘረግፉ ሰዎች ማለት ነው። እንዲህ አይነቶቹ ሰዎች እኔ በጣም እጠላቸዋለሁ አሉ ነቢዩ ዓለይሂ ሰላቱ ወሰላም። የሰውን ቀልብ ይሰብራሉ፣ መርጠው አይናገሩም፣ መርጠው አያወሩም። ወልዒያዙ ቢላህ ሐቅን የተጃወዙን አልሐቅ፣ ሐቅን ያልፋሉ። እንዲህ አይነቶቹ በጣም እኔ ጠላቸዋለሁ አሉ ነቢያችን ዓለይሂ ሰላቱ ወሰላም። ስለዚህ አንድ ሙእሚን መልካም ስነ ምግባር ሊኖረው ይገባል። ከመልካም ስነ ምግባር መካከል የሚናገረውን ነገር መምረጥ፣ ምን ማለት አለብኝ፣ ምን ማለት የለብኝ የሚለውን፣ የሰውን ቀልብ የሚሰባብር፣ የሰውን የሚያሳዝን፣ ሰውን የሚያስከፋ፣ በሰው ላይ ማሾፍና ማላገጥ ያለበት ወልዒያዙ ቢላህ የሰውን ክብር የሚነካ እንዲህ አይነቱን ንግግር መቆጠብ መቻል አለበት። ወደ ቀጣዩ ሐዲስ እንሄዳለን። يقول الحافظ الطبراني رحمه الله: حدثنا محمد بن عبد الله الحضرمي قال حدثنا محمد بن يوسف الأنباري قال حدثنا أبي عن يحيى بن أبي أنس المكي عن ابن جريج عن عطاء عن ابن عمر رضي الله عنهما أنه قال: قال رسول الله صلى الله عليه وسلم: يقول الله عز وجل: أنا خلقت العباد بعلمي، فمن أردت به خيرا منحته خلقا حسنا، ومن أردت به شرا منحته خلقا سيئا. ሰይዱና ዓብዱላህ ብን ዑመር ረዲየላሁ ዐንሁማ እንዳስተላለፉልን ረሱሉላህ ሰለላሁ ዐለይሂ ወሰለም እንዲህ አሉ። የቁሉ ላሁ ዐዘ ወጀል፣ አላህ ዐዘ ወጀል እንዲህ ይላል አሉን። ይሄ ሐዲሱን ቁድስይ ይባላል። አና ኸለቅቱ ልዒባደ ቢዕልሚ ይላል አላሁ ተዓላ። እኔ ባሪያዎቼን የፈጠርኳቸው በእውቀቴ ነው። ምን እንደሚሆኑ ምን እንደሚያገኛቸው አውቃለሁ ይላል አላሁ ተዓላ። አላህ እውቀቱ ሁሉን ያካበበ አዘሊ የሆነ እውቀት ያለው ነው። ሁሉን ያውቃልና አላሁ ተዓላ ባሪያዎችን የፈጠርኩት በዒልሜ ነው አለ። ፈመን አረድቱ ብሂ ኸይራ መነሕቱሁ ኹሉቀን ሐሰና፣ መልካምን ነገር የፈለግኩለትን ሰው ጥሩ ስነ ምግባርን አላብሰዋለሁ፣ ሰጠዋለሁ አለ። መነሕቱሁ አይ አዕጠይቱሁ ማለት ነው። ያኒ ሚንሓ የሚባለው ጥሩ የሆነ ስጦታ ነው። ያኒ መልካም የሆነን ስነ ምግባርን አላብሰዋለሁ፣ ጥሩ ጸባይ ይኖረዋል። ኸይር የፈለግኩለትን ሰው የዚህ ሰውዬ መጨረሻ ጥሩ ከሆነ መልካም ስነ ምግባር ይኖረዋል አሉ። ወመን አረድቱ ብሂ ሸራን መነሕቱሁ ኹሉቀን ሰይአ፣ እንዲሁም ደግሞ ሸር የፈለግኩለት ከሆነ ደግሞ የዚህ ሰውዬ ዓቂባው መጨረሻው የተበላሸ የሚሆን ከሆነ ይህንን አላህ ያውቃልና አዘልይ በሆነ እውቀቱ እንዲህ አይነቱን የፈለግኩለትን ደግሞ መጥፎ ስነ ምግባርን ሰጠዋለሁ አለ። ሱብሓነላህ፣ ጸባዩ መጥፎ ይሆናል ይሄ ሰው፣ ንግግሩ፣ ተሰሩፉ፣ አስተያየቱ፣ አካሄዱ ያለው ከሰዎች ጋር ያለው ግንኙነት የተበላሸና የሚያስቀይም ይሆናል። ሰው የሚያስከፋ፣ የሰውን ቀልብ የሚሰብር እንዲህ ያለ ይሆናል። ይሄ እንግዲህ ወልዒያዙ ቢላህ ዓላመት ሸር ነው ማለት ነው። መጥፎ ስነ ምግባር ያለው ሰው ይሄ ሰውዬ መጥፎ ነገር ምልክት አለበት ማለት ነው። ወደፊት የሚጠብቀው መጥፎ ነገር ለዚያ ነገር ምልክት ነው። አላህ ይጠብቀን። ወደ ስምንተኛው ሐዲስ እንሄዳለን። የቁሉ ልሓፊዝ ሐደሰና ሙሐመድ قال حدثنا أبو بكر بن أبي شيبة قال حدثنا أبو أسامة عن زكريا بن سياه عن عمران بن رياح عن علي بن عمارة الوالبي عن جابر بن سمرة رضي الله عنه أنه قال: قال رسول الله صلى الله عليه وسلم: إن أحسن الناس إسلاما أحسنهم خلقا. الله تعالى يوفقنا.
ይሄ የሑስነል ኹሉቅን ፈዲላ በጥቅል የሚናገር ባብ ነው። ከዚህ ባብ ስምንተኛው ሐዲስ ነው። ጃቢር ኢብኑ ሰሙራህ ረዲየላሁ ዐንሁ ናቸው ያስተላለፉት። ረሱል ዓለይሂ ሰላቱ ወሰላም ምን አሉ? ኢነ አሕሰነ ናሲ ኢስላማ፣ ከሰዎች ውስጥ እስልምናው ያማረለት ሰው፣ ከሙስሊሞች ውስጥ ሁሉ ኢስላሙ በጣም አምሮበታል የሚባለው ሰው ማን ነው? አሕሰኑሁም ኹሉቃ፣ ከነሱ ውስጥ ይበልጥ ጥሩ የሆነ ስነ ምግባር ያለው ሰው ነው። ጸባዩ ያማረ፣ ስነ ምግባሩ ያማረ፣ አዳቡ ስርዓቱ ያማረ ሰው ይህ ሰው ነው እስልምና አምሮበታል። ከሙስሊሞች ውስጥ ይበልጥ እስልምናው ያማረለት ሰው ይህ ሰው ነው ማለት ነው። ኢነ አሕሰነ ናሲ ኢስላመን፣ ከሰው ሁሉ ያኒ ከሙስሊሞች ሁሉ በኢስላም ምርጥ የሆነ የተዋበለት ያማረለት ሰው ማን ነው? አሕሰኑሁም ኹሉቃ፣ ከነሱ ውስጥ በይበልጥ ጸባዩ የተሻለ። ጥሩ ስነ ምግባር የሚባለው ራሱ ደረጃ አለው። አንዱ ከአንዱ ይሻላል። ያኒ አሕሰን የሆነው እሱ ነው የበለጠ ኢስላሙ አምሮበታል የሚባልለት ማለት ነው። ዘጠነኛው ሐዲስ ደግሞ የቁሉ ልሓፊዙ አጠበራኒ حدثنا يحيى بن أيوب المصري قال حدثنا سعيد بن أبي مريم قال أخبرنا يحيى بن أيوب عن محمد بن عجلان عن القعقاع بن حكيم عن أبي صالح عن أبي هريرة رضي الله عنه عن رسول الله صلى الله عليه وسلم أنه قال: أكمل المؤمنين إيمانا أحسنهم خلقا. ይህንን ሐዲስ ደግሞ ሰይዱና አቡ ሁረይራ ረዲየላሁ ዐንሁ ናቸው የዘገቡት። ምን አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም? አክመሉ ልሙእሚኒነ ኢማና፣ ከሙእሚኖች ውስጥ ኢማኑ የሞላለት ይበልጥ አክመል የሆነ ኢማኑ ይበልጥ የተሟላለት ሰው አሕሰኑሁም ኹሉቃ፣ ከእነሱ ውስጥ ይበልጥ ጸባዩ ያማረ ሰው ነው። ሱብሓነላህ። ተመልከቱ፣ የኢማን መሙላት ምልክት ነው ጥሩ ስነ ምግባር ማሳየት ማለት ነው። አንድ ሰው የኢማኑ መሙላቱ ምልክት ከዚያ ውስጥ አንዱ ይበልጥ አክመል መሆኑን የሚገልጸው የተሻለ የሆነ ጥሩ የሆነ ስነ ምግባርን ሲያንጸባርቅ ነው ማለት ነው። አክመሉል ሙእሚኒነ ኢማናን፣ ከሙእሚኖች ውስጥ ኢማኑ የተሟላለት ሰው አሕሰኑሁም ኹሉቃ፣ ስነ ምግባሩ ይበልጥ ያማረ ሰው ነው አሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። አላህ ተውፊቁን ይስጠን። አሁንም يقول الحافظ الطبراني: حدثنا عبدان بن أحمد قال حدثنا هشام بن عمار قال حدثنا عبد الله بن يزيد البكري عن محمد بن مطرف أبي غسان المدني عن داود بن فراهيج عن أبي هريرة رضي الله عنه أنه قال: قال رسول الله صلى الله عليه وسلم: ما حسن الله خلق رجل وخلقه فيطعمه النار، وفي نسخة فتطعمه النار. الله الله አላህ ተውፊቁን ይስጠን። ሱብሓነላህ። ይህንን ሐዲስ ሰይዱና አቡ ሁረይራ ናቸው የዘገቡልን። የአላህ መልእክተኛ እንዲህ ብለዋል ይላሉ፣ ማ ሐሰነ አላሁ ኸልቀ ረጁሊን ወኹሉቀሁ፣ አላሁ ተዓላ የአንድን ሰው አፈጣጠሩንና ጸባዩን ያማረ አያደርግለትም። እንደዚያ ካደረገለት ጸባዩ ያማረ ከሆነ አፈጣጠሩ አምሮ አፈጣጠር አካለ ቁመናው ብቻ ሳይሆን ስነ ምግባሩ ጸባዩ ያማረለት ከሆነ ከኢማን ጋር ይህ ሰው እሳት እንድትበላው አያደርግም አላሁ ተዓላ አሉ። ሱብሓነላህ። አላሁ ተዓላ የአንድን ሰው አፈጣጠሩን አሳምሮለት ጸባዩንም አሳምሮለት በዚህ ጥሩ ስነ ምግባሩ በዚያው ሐል ላይ እንዳለ ዱንያን ተለይቶ ከወጣ አኪድ ሙእሚን ሆኖ ኢማን ኖሮት ይህንን ሰው እሳት አትበላውም፣ ፈተጥዓሙሁ ናሩ ያኒ እሳት እሱን አትበላውም ይላሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። እንግዲህ መልካም ስነ ምግባር ከእሳት ነጃ ለመውጫ ምክንያት ነው። መልካም ስነ ምግባር የጥሩ ስራ ሚዛንን ይደፋልናል። መልካም ስነ ምግባር የአላህን ውዴታ ያስገኛል። መልካም ስነ ምግባር የነቢዩን ዓለይሂ ሰላቱ ወሰላም ውዴታ ያስገኛል። መልካም ስነ ምግባር የኢማንን ምሉእነት ያመለክታል። መልካም ስነ ምግባር የኢስላምን ማማር ያመለክታል። ሱብሓነላህ። የመልካም ስነ ምግባር ትሩፋቶች በጣም ብዙ ናቸው።
አሁንም ይቀጥላሉ አልሓፊዝ ጠበራኒ፣ حدثنا محمد بن صالح ابن الوليد النرسي قال حدثنا الحسين بن سلمة ابن أبي كبشة قال حدثنا يعقوب بن إسحاق الحضرمي قال حدثنا النضر بن معبد الجرمي عن محمد بن سيرين عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: حسن الخلق يذيب الخطيئة كما تذيب الشمس الجليد. ይህንን ሰይዱና አቡ ሁረይራ ናቸው የዘገቡት። ረሱል ዓለይሂ ሰላቱ ወሰላም ምን አሉ? ሑስኑ ልኹሉቅ መልካም የሆነ ስነ ምግባር ዩዚቡ ልኸጢአ ኃጢአትን ምን ያደርገዋል? ያሟሟዋል። ዩዚቡ ልኸጢአ ኃጢአትን ያሟሟዋል፣ ያቀልጣል። ከማ ቱዚቡ ሸምሱ ልጀሊድ ፀሐይ ግግር በረዶን እንደምታቀልጠው ሁሉ መልካም ስነ ምግባር ደግሞ ኃጢአትን ምን ያደርገዋል? ያቀልጠዋል ይላሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ይሄ ስለ ፈዳኢል አልአዕማል ከአዕማሎች ውስጥ ከመልካም ስራዎች ውስጥ አንዱ መልካም ስነ ምግባር ነውና ይህንን መልካም ስነ ምግባርን ፈዲላውን የሚናገር ነው። ሚን ሐይሱ ሰነድ ضዕፍ አለበት፣ ሐዲሱ ضዒፍ ነው ይላሉ ዑለማዎች። ነገር ግን ፈዳኢል አልአዕማል ላይ ሊሰራበታል ማለት ነው። ይህ ሐዲስ ኢማሙ ጠበራኒ ይህንን ኪታብ ተእሊፍ ሲያደርጉ ሰነዳቸው ደካማ የሆኑ አንዳንድ ሐዲሶችንም ጠቅሰዋል። እነዚያን ኢንሻአላህ እየጠቆምን እንሄዳለን። እስካሁን ከጠቀስናቸው ሐዲሶች ضዒፍ የሆነ ሐዲስ ይህንን ጠቅሰዋል ማለት ነው። ሁሉንም ሰሒሕ እና ሐሰን ብቻ አይደለም የጠቀሱት፣ አንዳንድ ضዒፍ ሐዲሶችም አሉ። እነዚያን ለአማና መግለጹ አስፈላጊ ስለሚሆን እየገለጽናቸው እንሄዳለን። ነገር ግን ፈዳኢሉል አዕማል መልካም ስነ ምግባር ከጥሩ ስራዎች ውስጥ አንዱ ነውና ለእንዲህ አይነት ፈዳኢል የጥሩ ስራ ምንዳን የሚያስገኙ ሐዲሶች ወይም ምንዳን የሚገልጹ ሐዲሶች ይህን የሰራ እንዲህ አይነት ተዋብ አለው የሚሉ ሐዲሶችን ደካማ እንኳን ሰነድ ቢኖራቸውም ልንሰራባቸው እንደምንችል ዑለማዎች ተስማምተውበታል። ይህንን አልኢማሙ ነወዊ ረሒመሁላሁ ተዓላ ጠቅሰውታል። ሌሎችም ዑለማዎች እንደዚሁ በደካማ ሐዲሶች ፈዳኢል አልአዕማል ላይ ልንሰራባቸው እንችላለን ብለዋል። ነገር ግን ቢሹሩጥ ሸርጦች አሏቸው፣ የምንሰራባቸው ቅድመ ሁኔታዎች አሉ። እነዚህ ቅድመ ሁኔታዎች አንዱ ያ ነገር ያ ጥሩ ነገር ተብሎ የተጠቀሰው ነገር ከመልካም ስራዎች ውስጥ የሚመደብ ከሆነ አስለን ታሕተ አስል ሚን ኡሱል ሸሪዓ የሚገባ ከሆነ አዲስ መጤ ነገር እስካልሆነ ድረስ የጥሩ ስራ ዘርፍ ውስጥ የሚመደብ ከሆነ ለምሳሌ ሑስኑል ኹሉቅ እዛ ውስጥ የሚገባ ነውና ልንሰራበት እንችላለን። ሁለተኛ ደግሞ ኢዛ ለም የኩን ሩዋቱሁ መሰለን ከዛቢን የዘገቡ ሰዎች ውሸታሞች፣ ዋሾች ካልሆኑ የመሳሰሉ በጣም ሸዲዱ ضዕፍ ካልሆነ ضዕፉ ተቀባይነት የሚሆንበት ሁኔታ አለ ማለት ነው። ወደ ቀጣዩ ሐዲስ እንሄዳለን። የቁሉ الحافظ الطبراني: حدثنا علي بن عبد العزيز قال حدثنا مسلم بن إبراهيم حا وحدثنا أبو مسلم الكشي قال حدثنا سليمان بن حرب قال حدثنا شعبة عن زياد بن علاقة عن أسامة بن شريك أنه قال: قالوا يا رسول الله ما خير ما أعطي الناس؟ فقال: إن الناس لم يعطوا شيئا خيرا من خلق حسن. ይህንን ሐዲስ ኡሳማ ኢብኑ ሸሪክ ናቸው። ምን አሉ? ቃሉ ሰሓባዎች ብለው አሉ ለነቢያችን ዓለይሂ ሰላቱ ወሰላም፣ ያ ረሱላላህ ማ ኸይሩ ማ ኡዕጢየ ናስ፣ አንቱ የአላህ መልእክተኛ ሰው ከተሰጠው ስጦታ ውስጥ የትኛው ነው የተሻለውና ጥሩ ስጦታ ብለው ሲሏቸው፣ ፈቃል ኢነ ናሰ ለም ዩዕጠው ሸይአን ኸይራን ሚን ኹሉቅን ሐሰን፣ ሰዎች ከተሰጡት ነገር ውስጥ እንደ መልካም ስነ ምግባር የተሰጣቸው ነገር የለም። የተሻለ ጥሩ ነገር ከተሰጣቸው ጥሩ ነገሮች ውስጥ እንደ መልካም ጸባይ እንደ ጥሩ ስነ ምግባር ያለ የለም አሉ። ሱብሓነላህ። ያዕኒ አንድ ሰው ሙእሚን ከሆነ በኋላ ከዚያ በኋላ የሚሰጠው ምርጥ ስጦታ ከምርጦቹ ውስጥ አንዱ የሆነው መልካም ስነ ምግባር ነው ማለት ነው። ከዚህ ጋር የተያያዘ አንድ ሐዲስ አለ፣ እሱን እንጨምረውና قال حدثنا علي بن عبد العزيز قال حدثنا أبو نعيم قال حدثنا سفيان عن حبيب بن أبي ثابت عن ميمون بن أبي شبيب عن أبي ذر رضي الله عنه أنه قال: قال لي رسول الله صلى الله عليه وسلم: اتق الله حيثما كنت وأتبع السيئة الحسنة تمحها وخالق الناس بخلق حسن. ይህ ሐዲስ ማዕናው በጣም ሰፊ የሆነ ትርጉም የያዘ ሐዲስ ነው። ሶስት ትልልቅ ምክሮች ናቸው ያሉበት። እነዚያን ኢንሻአላህ ከአፍታ ቆይታ በኋላ ተመልሰን እናብራራቸዋለን። ሳትርቁ ጠብቁን። አልሐምዱሊላህ ወሰለላሁ ወሰለመ ዐላ ረሱሊላህ። ስለ አቢ ዘር ረዲየላሁ ዐንሁ ሐዲስ አንስተን ነበር። ሰይዱና አቡ ዘር ረዲየላሁ ዐንሁ እንዲህ ይላሉ፣ ቃለ ሊ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም እንዲህ አሉኝ፣ ኢተቂላሃ ሐይሱማ ኩንት፣ የትም ቦታ ብትሆን አላሁ ተዓላን ፍራ አሉኝ። ሱብሓነላህ፣ ለአቡ ዘር የሰጧቸው ነሲሓ ነው። ኢተቂላሃ ሐይሱማ ኩንት፣ የትም ቦታ ሁን አላህን ፍራ። ያዕኒ አገርህ ውስጥ ብትሆን፣ ከአገር ውጪ ብትሆን፣ ከሰዎች ጋር ብትሆን፣ ለብቻህ ብትሆን፣ የሚያውቁህ ሰዎች ዘንድ ብትሆን፣ የማያውቁህ ሰዎች ዘንድ ብትሆን፣ በሁሉም ቦታ ላይ በሁሉም ሁኔታ ላይ ሆነህ አላሁ ተዓላን ፍራ። ያዕኒ አዲ ልዋጅባት ወጅተኒብ ልሙሐረማት፣ አላሁ ተዓላ ዋጅብ ያደረገብህን ስራ፣ አላህ የከለከለህን ነገር ሁሉ ተከልከል። ኢተቂላሃ ሐይሱማ ኩንተ፣ ያዕኒ አላሁ ተዓላ ያይሃልና ይሰማሃልና ይቆጣጠርሃልና ከአላህ እይታ ውጭ አትሆንምና አላሁ ስብሓነሁ ወተዓላ ሁሉንም መክሉቃት በአንድ ጊዜ ያያል። ሱብሓነላህ፣ አዘልይ በሆነ እይታው፣ አዘልይ የሆነ ማየት ባህሪው፣ በዚህ ማየቱ ሁሉንም ያያል አላሁ ተዓላ። ስለዚህ ከአላህ ስብሓነሁ ወተዓላ እይታ ውጭ አትሆንምና አላህ እያየኝ ነው፣ እየሰማኝ ነው፣ እየተቆጣጠረኝ ነው ብለህ አውቀህ በየትኛውም ቦታ ላይ ዋጅብ ካለ ዋጅብህን ፈጽም፣ ክልክል ነገር ካለ አትዳፈር ማለት ነው። የትም ቦታ ብትሆን አላህን ፍራ ማለት የሄድክበት ቦታ ላይ እዚያ ቦታ ላይ ሆነ የታዘዝከው ዋጅብ ካለ ፈጽም። ሶላትህ የምትሰግደው ሰው ጋር ስትሆን ብቻ አይደለም። ቤትህ አባትህ ጋር ስትሆን ብቻ አይደለም፣ ወይም ከጓደኞች ጋር ስትሆን ብቻ አይደለም፣ ወይ ደግሞ የሰፈር ሰዎች ሲያዩ ብቻ፣ የለመዱ ሰዎች ሲያዩ ብቻ አይደለም። የትም ቦታ ሁን፣ ሙሳፊር ሆነ መንገድ ላይ ሆነ የሶላት ሰዓት ደረሰ ስገድ። ብዙ ሰዎች ይዘናጋሉ። በተለይ ጉዞ የሚወጡበት ሰዓት ሓላቸው ይቀየራል። አንዳንዶች አምስቱንም ሰላቶች ተአኺር አድርገው ወደ መጨረሻ ቆይተው ማታ ሁሉን መስገድ የሚችሉ ይመስላቸዋል። ተአኺር የሚባለውን ማዕና ራሱ አይረዱትም። ሰላትን አዘግይቶ መስገድ የሚለው ማዕና አይገባቸውም። የትኛው ሰላት ነው የሚዘገየው የሚለውን ማዘግየት የምንችላቸው ሰላቶች ሁለት ሰላቶች ብቻ ናቸው። ዙሁርና መግሪብ ናቸው። ዙሁርን ወደ ዓስር እናዘገያለን፣ መግሪብን ወደ ዒሻ እናዘገያለን። እነዚህ ብቻ ናቸው የምናዘገያቸው። ተቅዲም የምናረጋቸው ሰላቶች ሁለት ብቻ ናቸው፣ ዓስርና ዒሻ ናቸው። ዓስርን ወደ ዙሁር አምጥተን መስገድ እንችላለን። ዒሻእን ወደ መግሪብ አምጥተን መስገድ እንችላለን። ጉዞ ላይ ስንሆን፣ ሙሳፊር ስንሆን። ሱብሕን ማቆየት አይቻልም። እንዲሁም ደግሞ ዒሻእን እስከ ሱብሕ ማቆየት አይቻልም። ዓስርን እስከ መግሪብ ማቆየት አይቻልም። ይህንን ብዙ ሰዎች አይረዱም። ሁሉንም ሰላት ወደ ቀጣዩ ሰላት ማዘግየት የሚቻል ይመስላቸዋል። አንዳንዶች ጉዞ ላይ ሆነው ሰላትን የሚያሳልፉ አሉ። ለምሳ ይወርዳሉ። ሰዎች ሰላት ሲሰግዱ አይ እኛ ሙሳፊር ነን ይሉና አገራቸው የሚገቡት መግሪብ ላይ እንደሆነ ዒሻ ላይ እንደሆነ ያውቃሉ። እስከ ዒሻ አቆይተው አንድ ላይ ሰብስበው የሚሰግዱ አሉ። ማይሰግዱም አሉ። አላህ ይጠብቀን ከነጨራሹ። ቀዷእም ማያወጡም አሉ። እነዚህ አኸፍ ናቸው። ከነዚህ አንጻር ሲታዩ የነዚህ ትንሽ ቀለል ይላል። ቀለል ይላል ሲባል ከባድ ወንጀልን አልሰሩም ማለት አይደለም። አንድን ሰላት ከወቅቱ ማሳለፍ፣ ወቅቱ እስኪወጣ ድረስ ማዘግየት፣ ይሄ ከቢረቱ ሚነል ከባኢር፣ ከትልልቅ ወንጀሎች ውስጥ አንዱ ነው። ወልዕያዙ ቢላህ። ኢተቂላሃ ሐይሱማ ኩንት ማለት አገር ውስጥም ነዋሪ ሆንክ፣ ሰዋን ኩንተ ፊል ሐضር አም ፊ ሰፈር፣ አገርህ ሁን፣ ጉዞ ላይ ሁን፣ ሰፈር ላይ ሁን፣ አላህን ፍራ። የምታውቃቸው ሰው ዘንድ ይሁን ገሪብ የሆኑ እንግዳ የሆኑ ሰዎች ዘንድ ሁን፣ አላህን ፍራ። ዋጅብ ካለ ፈጽመው፣ ክልክል ካለ ተከልከለው ማለት ነው።
የሚያውቁ ሰዎች ስላልሆኑ እነዛ ሰዎች ግድ የለም ከነሱ ጋር አብሬ ሐራም ውስጥ ልጨማለቅ እንዳትል፣ አላሁ ተዓላን የሚቆጣጠርህ። ለሰው ብለህ አይደለም ከመሰረቱ ዋጅብን መስራት ያለብህ፣ ለሰው ብለህ አይደለም ሐራምን መከልከል ያለብህ፣ ለአላህ ብለህ ነው። ይሄ ነሲሓ ለእድሜ ልክ የሚበቃ ነሲሓ ነው። ነቢዩ ዓለይሂ ሰላቱ ወሰላም ለአቡ ዘር የሰጧቸው ኢተቂላሃ ሐይሱማ ኩንት ጃሚዕ የሆነ ነሲሓ ነው። አላሁ አክበር። የነቢዩ ዓለይሂ ሰላቱ ወሰላም ጠቅላይ ምክሮች፣ ብዙ ፈዳኢሎችን ብዙ ኸይራቶችን የያዙ ምክሮች ከነዛ ውስጥ እነዚህ አረፍተ ነገሮች ናቸው። ኢተቂላሃ ሐይሱማ ኩንት፣ የትም ቦታ ብትሆን አላህን ፍራ። አላህን ምንፈራው ያደርገን። ሁሉም ቦታ ላይ የትም ቦታ ላይ ሆነን እሱን ምንፈራ ያደርገን። እሱን መፍራት ነጃ ያወጣል። አላህን መፍራት ዛድ ከዛቶች ሁሉ ከስንቆች ሁሉ ምርጡ ስንቅ አላህን መፍራት ነው። አላህን መፍራት ማለት ፊትን ማጨፋገግ ማለት አይደለም። አላህን መፍራት ማለት በምላሱ እኔ እኮ አላህን እፈራለሁ ማለት አይደለም። አላህን መፍራት ማለት ፊት ለፊት የተደቀነ ዋጅብ ካለ ፈጽሞ፣ የትኛውም ቦታ ላይ ይሁን የትኛውም ሁኔታ ላይ ይሁን፣ ከሀብታሞች ጋር ይሁን ከድሃ ሰዎች ጋር ይሁን ከየትኛውም ጋር ይሁን ሁሉ መሐል ላይ ሆነ ያኒ ከዱንያ ውስጥ በጣም የተዘፈቁ ሰዎች ጋር ከነሱ ጋር ብትገናኝም አላህን ፍራ። እነዚህ ሰዎች እኮ አያውቁኝም፣ ዛሬ እስኪ ከነሱ ጋር ልመሳሰል እንዳትል፣ ወልዒያዙ ቢላህ። ባለስልጣኖች ዘንድ ብትሆን አላህን ፍራ። አይ እነሱ ለዲን ግድ የላቸውም፣ እነሱ ስልጣን የመሳሰለው ሲያሳ ፖለቲካ ነው እንጂ ለዲን ግድ የላቸውም፣ አሁን ለዛሬ ልመሳሰልላቸው እንዳትል። ሐይሱማ ኩንት፣ የትም ቦታ የትኛውም ስፍራ ላይ ሆን አላሁ ተዓላን ፍራ። ይሄ የመጀመሪያው ያኒ ከሕክማዎች ከጥበቦች ሁሉ የመጀመሪያው ጥበብ አላህን መፍራት ነው። ከጥበቦች ሁሉ የመጀመሪያው ጥበብ አላህን መፍራት ነው። አላሁ ስብሓነሁ ወተዓላ የኸለቀን ጌታ ነው። ሁለት አይኖችን የሰጠን፣ የምናስብበት አእምሮ የሰጠን፣ የምንራመድበት እግር የሰጠን፣ የምንሰራበት እጅ የሰጠን ጌታ ነው። ሱብሓነላህ። እነዚህ ኒዕማዎች ቢነሳን ማን ይተካልን ነበረ? ይህንን ንጹህ የሆነ የማሰብ ችሎታ አላህ ቢገፈንና የአእምሮ በሽተኞች ቢያደርገን ምን እንሆን ነበረ? ሱብሓነላህ። ሐሰንና ቀቢሑን መለየት ያቅተን ነበረ። ወልዒያዙ ቢላህ በጣም እንቸገር ነበር። እንዲህ አይነት ኒዕማን አላህ አጎናጽፎን እኛ በዱንያ ሰዎች ተታለን ወይ ደግሞ በፖለቲካ ሰዎች ተታለን ወይ ደግሞ በስሜታዊ ጉዳዮች ተታለን የአላህን ትእዛዝ መጣስ ሳይሆን፣ ሐራምን መዳፈር ዋጅብን መተው ሳይሆን፣ እኔን እኮ የእኔነቴ እኔ እንደዚህ እንደሆነ ያደረገኝ እኮ አላሁ ተዓላ ነው። እንዳስብ፣ እንድናገር፣ እንድሰማ፣ እንዳይ ያደረገኝ እኮ አላሁ ተዓላ ነው። ይህንን ኒዕማ የሰጠኝን ጌታ ነው መጀመሪያ ማመስገን ያለብኝ። ምስጋናዬ ትእዛዙን በመፈጸም ነው፣ ክልክሉን በመከልከል ነው። እና ይሄ ነሲሓ ትልቅ ነሲሓ ነው። ኢተቂላሃ ሐይሱማ ኩንት፣ የትም ቦታ ሁን አላህን ፍራ፣ የትኛውም ቦታ ላይ ሁን። ከዚያስ ምን አሏቸው? ወአትቢዒ ሰይአተ አልሐሰነተ ተምሑሃ። እኛ ከነቢያት ሌላ ያለን ሰዎች ማለት ነው። እኛ ተራ ህዝበ ሙስሊሞች ማዕሱሞች አይደለንም። ነቢያት ብቻ ናቸው ማዕሱሞች፣ ጥብቆች እነሱ ናቸው። አላሁ ተዓላ ከባባድ ማዕስያን እንዳይዳፈሩ አላህ ጠብቋቸዋል። ጥቃቅን ሆነው የሚያዋርዱ ነፍስን ዝቅ የሚያደርጉ ኃጢአቶችን እንዳይሰሩ አላህ ማዕሱም አድርጓቸዋል፣ ጠብቋቸዋል። ከነሱ ሌላ ያለው ሰው ሁሉ ግን እንደኛ ያለ ማንኛውም ሰው ለኃጢአት የተዳረገ ነው። ማዕስያ ለመስራት የተጋለጠ ነው። ጥብቅ አይደለንም። ኢላ መን ዓሰመሁ ላህ፣ አላህ የጠበቀው ሲቀር ሌላው ሁሉ ለማዕስያ የተጋለጠ ነው። ስለዚህ አንተ ነቢይ አይደለህምና ማዕሱም አይደለህምና ኃጢአት ልትሰራ ትችላለህና እንዲህ አይነት ነገር ሲያጋጥምህ ምን አድርግ? ቶሎ ብለህ ሐሰናን አስከትልበት። ጥሩን መልካምን ስራ ስራ። ኃጢአት ላይ ስትወድቅ ቶሎ ብለህ ጥሩን ነገር አስከትልበት። ወአትቢዒ ሰይአተ አልሐሰነ፣ ሰይአን መጥፎን ኃጢአትን ወንጀልን ጥሩ ስራ አስከትልበት። ጥሩ ስራ ሲባል ምንድን ነው ሲሉ ዑለማዎች ከፊሎቹ አልሐሰነቱ ህየ ተውባህ ብለዋል። ተውበትን አስከትል ማለት ነው። ያኒ ቶሎ ብለህ ተውብት፣ ቶሎ ብለህ ንስሐ ግባ ማለት ነው። ያኒ አላሁ ተዓላ እንዲምርህ ምህረቱን ለምን፣ ተጸጸት፣ ያንን ነገር አቁም፣ ሁለተኛ ላትመለስ ደግሞ ከውስጥህ ወስን። ሁለተኛ ይህን ነገር አልሰራውም በል። ለምን እንዲህ አይነት ነገር ሰራሁኝ፣ አላህ ከልክሎኝ እንዴት ተዳፈርኩኝ ብለህ ራስህን ውቀስ፣ ተጸጸት። እነዚህን ሸርጦች አሟላ።
የሰው ሐቅ ነክተህ ከሆነ ቶሎ መልስ ያንን ሐቅ፣ ከዚያ ወንጀል ተቆጠብ፣ ሁለተኛ አልመለስም ብለህ ወስን። ይሄኔ አላህ ይምርሃል። ተምሑሃ፣ ይህቺ ሐሰና ያችን ሰይአዋን ታጠፋልሃለች። መላኢካዎች መዝግበውት የነበረው ራሱ ተውበት ስታረግ እንዲሰረዝ ይደረግልሃል። አላህ እኮ ከሪም ነው። አላህ እኮ ቸር የሆነ ጌታ ነው። ተዋብ የሆነ ጌታ ነው። ተውበትን ተቀባይ የሆነ ጌታ ነው። መሃሪ ጌታ ነው። ሱብሓነላህ። ብዙ ወንጀል ብንሰራም ተውበት ካረግን አላህ ይምርልናል። ከማረ በኋላ ደግሞ አላህ አይጠይቀንም። እንዲህ እኮ ሰርተህ ነበረ እኮ ብሎ አይለንም። ለምን? ተምሯልና፣ አላሁ ስብሓነሁ ወተዓላ አብሶታልና። ሱብሓነላህ። ያኒ መጽሐፉ ላይ መዝገቡ ላይ ራሱ ያ ነገር አይገኝም ማለት ነው። እና በዚህ መልኩ የተረጎሙት አሉ። ጥሩን ነገር አስከትልበት ሲሉ ሐሰናን ተውባህ በማለት ተርጉመውታል። ሌሎቹ ደግሞ መልካም ስራ ጥሩ ስራዎችን ከሰራህ የሰራኸው ኃጢአት ሰጋኢር ጥቃቅን ኃጢአት ከሆነ ያ የሰራኸው ጥሩ ስራ ሐሰናት إن الحسنات يذهبن السيئات እንዳለው አላሁ ተዓላ ጥሩ ስራ እነዚያን ጥቃቅን ወንጀሎች ያጥብልሃል። መልካሙ ስራ ራሱ ማለት ነው። የመጨረሻው ምክር وخالق الناس بخلق حسن፣ አሁን ስላለንበት ባብ ምዕራፍ የሚናገር ነው። ከሰዎች ጋር ስትኗኗር በመልካም ስነ ምግባር ተኗኗር። በጥሩ ስነ ምግባር ከሰዎች ጋር ኑር። ያኒ ጸባይህ ጥሩ ይሁን፣ ትዕግስተኛ ሁን፣ ቻይ ሁን። ሰዎች ካንተ መጥፎ ነገር አያገኙ። በምላስህ በእጅህ አዛ እንዳታረጋቸው። ለሰው ኸይር ሀሳብ ይሁን፣ ለሰዎች ጥሩ ነገር አድርግ። ሑስኑል ኹሉቅ ምንድን ነው የሚለው ኢንሻአላህ በዝርዝር ወደፊት የምናያቸው ባቦች ውስጥ ምዕራፎች ውስጥ እናገኛቸዋለን። አላሁ ተዓላ ሰምተው ከተጠቀሙት ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።